ሰላም አለይኩም ወራህመቱላሂ ወበረካቱ። ያጀማ እንዴት ቆያችሁ? ሁላችሁም እንደምታውቁት አርቲስት ሀሊማ አብዱራህማን ታማ ነበረ። በሰይፉ በኢቢኤስ ፕሮግራም ላይ ቀርባ እንደተሻላትና በተጨማሪም የተለያዩ ሀሳቦችን ተናግራለች። ይህን ቪዲዮ እንድሰራ እያደረገኝ አርቲስቷ ሀሊማ አብዱራህማን ከአሁን በፊት እንደታመመችና አሁን በቅርብም እንደታመመች ሕክምና ያደረገችው በሀሌሉያ ሆስፒታል ነው። ሀሌሉያ ሆስፒታል የፕሮቴስታንቶች ሆስፒታል ነው። በነገራችን ላይ የፕሮቴስታንቶች በአርቲስት ሀሊማ አብዱራህማን ላይ መዞር ማንዣበብ ከጀመሩ በጣም ቆይተዋል። ካሁን በፊት የካሙዙ ካሳ ሚስት በሀሊማ አብዱራህማን ላይ ፕሮቴስታንት እንደሆነች በውሸት አስወርታባት ነበረ። ካሁን በፊት እንደውም ቪዲዮ ሰርቻለሁኝ። Anyways፣ ሀሌሉያ ሆስፒታል እንደውም ለአርቲስት ሀሊማ አብዱራህማን እድሜ ልክ ነጻ ሕክምና ሊያደርግላት ቃል ገብቶላታል። በነገራችን ላይ ሀሊማ እስልምናን ትታ የፕሮቴስታንት ሃይማኖት ተከታይ ሆና ኢየሱስን ታመልካለች የሚል ስጋት ኖሮኝ አይደለም ይሄን ቪዲዮ የሰራሁት። ሀሊማ ካሳምናት የፈለገችውን ሃይማኖት የመከተል ሙሉ መብት አላት። ይህን ቪዲዮ እንድሰራ ያደረገኝ ምንድን ነው? ስለ ሀሌሉያ ሆስፒታል፣ ስለ የካቲት ሆስፒታል፣ ስለ ጥቁር አንበሳ ሆስፒታል እና ስለ ቅዱስ ጳውሎስ ሆስፒታል የደረሰኝ አንዳንድ ስሞታዎች አሉ። እነዚህም ስሞታዎች ምንድን ናቸው? የፕሮቴስታንት ቤተ ክርስቲያን የተለያዩ ሚሽነሪዎችን አሰልጥና በሀሌሉያ ሆስፒታል፣ በየካቲት፣ በጥቁር አንበሳና በቅዱስ ጳውሎስ አካባቢ የኔ ቢጤ ከገጠር የሚመጡ ሙስሊሞችን ኑ እኛ ማረፊያ እንሰጣችኋለን፣ እኛ እንረዳችኋለን እያሉ ፕሮቴስታንት ሊያደርጓቸው እንትን እያስቸገሯቸው እንደሆነ፣ እዛ ሆን ብለው ከገጠር የሚመጣው ሙስሊም እንደሚጠብቁ ያዩትን ነው የነገሩኝ። እንደውም ቀጥታ የሀሌሉያ ሆስፒታል የኔ ቢጤዎችን በነጻ እናክማችኋለን፣ እስልምና ትታችሁ ጴንጤ ሆኑ የሚል ሆስፒታል ነው። የፕሮቴስታንት ሆስፒታል ነው normally ማለት ነው። እንግዲህ ሙስሊሙ ማህበረሰብ በሀሌሉያ ወይም በቅዱስ ጳውሎስ ወይም በየካቲትና በጥቁር አንበሳ ተገኝቶ ከገጠር የሚመጣውን የኔ ቢጤን ማረፊያ ልስጥህ አይልም። ይሄ የታወቀ ነው። ነገር ግን እንደ ፕሮቴስታንት ቤተክርስቲያን ሚሽነሪ ባያሰለጥንም እስልምና ከገጠር የሚመጡ ዘመዶቻችሁን ሙስሊሙ ማህበረሰብ ፕሮቴስታንት የመንግስት ሃይማኖት ነው እየተባለ የሃይማኖት ስግብግበኝነት ስላለ አዲስ አበባ ስትሄዱ፣ በተለያዩ ሆስፒታል፣ በተለያየ ህዝብ መገልገያ ስትሄዱ ከፕሮቴስታንት ራሳችሁን ጠብቁ፣ ተጠንቀቁ ብላችሁ ከገጠር የሚመጣው ማህበረሰብ ዘመዶቻችሁን፣ የቅርብ የምታውቋቸውን ጎረቤቶቻችሁን እንድታነቋቸው ለመናገር ያክል ነው ይህን ቪዲዮ እየሰራሁት ማለት ነው። እንደውም የካቲት ሆስፒታል ላይ እንግዲህ የመንግስት ሆስፒታል ይመስለኛል ካልተሳሳኩኝና እዛ ያጋጠማቸውን የነገሩኝ ሙስሊም ወጣቶች ልንገራቸው። አሁን ላይ እንግዲህ ቴክኖሎጂ ካልሰለጠነ በስተቀር ወንዶች ወንጀለኛ ተብሎ በህግ ለመጠየቅ የእድሜ ክልል አላቸው። ያን የእድሜ ክልል ለማወቅ በእጅ ነው የሚመረመረው ታውቃላችሁ። እና የሆኑ ወጣቶች ሙስሊሞች ናቸው፣ ለሕክምና ሲገቡ ተከሰው የሕክምና ማረጋገጫ አምጡ ተብለው ሲገቡ የካቲት ሆስፒታል ዶክተሮቹ በዚህ እድሜያችሁ ለምን ወንጀል ትሰራላችሁ? እናንተ እኮ ጴንጤ ብትሆኑ ወንጀል አትሰሩም የሚሉ ዶክተሮች ናቸው ያሉት። እንግዲህ አስባችሁታል። መንግስት ሆስፒታል የሚቀጠሩ ዶክተሮች ቃለ መሐላ ፈጽመው ህዝብን በነፃ ማን ነው ከሃይማኖት ውጭ ከብሔር ውጭ ሆነው ሊያገለግሉ ነው የገቡት። ነገር ግን ሃይማኖትን የሚሰብኩ አሳፋሪ ዶክተሮች እንዳሉ ግንዛቤው ገብቶ ማህበረሰቡ በየሆስፒታሉ በየመንግስት ግልጋሎት ቦታው የፕሮቴስታንት ሃይማኖት የሚሰብካችሁ የመንግስት ሰራተኛ ካለ የመክሰስ ሙሉ መብት አላችሁ። ምን አገባህ ብላችሁ የማስቆም ሙሉ መብት አላችሁ። ሌላው ለእህታችን አርቲስት ሀሊማ አብዱራህማን የማስተላልፈው መልእክት ምንድን ነው? ከአሁን በፊት ሙስሊሙ ማህበረሰብ እንደው የራሳችሁ ልጆች በስነ ስርዓቱ አሳድጉ፣ ሀሊማ ምን ታደርጋችሁ የሚል ሰርቻለሁኝ። የዛሬው ለአርቲስቷ ነው። ምናልባት ካዳመጠች ይህንን ቪዲዮ አንቺ መግሊቴ ነው ይሄ ነገር ሰው እጅ ላይ አልወድቅም ራሴን ችዬ የምኖርበት ነው ብለሽ ዘፈኑን ከመረጥሽው እየሰራሽው ከሆነ ትችት የሚመጣብሽን በሩን የትችቱን በር ዝጊ። አንቺ ያስኬደኛል ያለሽውን በርሽን ከፍተሽ መሄድ ትችላለሽ እንጂ አከሌ እንዲህ አለኝ፣ አከሌ እንዲህ አለኝ፣ ሁለት እድል ሰጠሽ፣ ሶስት እድል ሰጠሽ አሉኝ ሙስሊሞች አትበይ። ለምን 99 እድል አይሰጥሽም? በአንቺና በአላህ መካከል ማንም ጣልቃ አይገባም። በእስልምና ሃይማኖት ዘፈን ክልክል ነው የሚባለው ምንድን ነው? ማህበረሰቡ አለማዊ ነገር አገና እንትን አዘናግቶት ለአምላክ ያለውን ፍቅር ወይም ለአምላክ ማቅረብ ያለበትን ኢባዳ እንዳያዘናጋው እንጂ አምላካችን አላሁ ሱብሃነሁ ወተዓላ ማንንም አይጠላም፣ ሁላችንንም ይወደናል። የሚጠላው ወንጀላችንን እንጂ ማለት ነው። ስለዚህ አርቲስቷ ሙስሊም እንዲህ አለኝ የሚለውን ነገር ትተሽ የራስሽን ስራ ብትሄጂና የራስሽን ውሳኔ የራስሽን አስተሳሰብ ብታዳምጪ ነው እንትን የምለው። ሌላው ሙስሊሙ ማህበረሰብ ዛሬም ነገም በቃ የሆነ ሙስሊም ሰው art ላይ ስታይ፣ የሆነ ነገር ላይ ስታዩ የምትንጫጩ በጣም ግራ እያጋባችሁን ነው።
እንግዲህ አርቲስት ሀሊማ አብዱራህማንን ፕሮቴስታንት እንደዛ ዙሪያዋን የሞተንትን ነገር እንዳየ እንደ ጥንብ አንሳ የሚዞራት ምንድን ነው? ታዋቂም ስለሆነች ሙስሊምም ስለሆነች እሷ እንግዲህ ብትከፍር ብዙ ሰው ይከፍርልናል የሚል ነው እንደዛ የሚዞራት ማለት ነው። Okay፣ በፕሮቴስታንት አስተምሮ መዝፈን ችግር የለውም። እንደውም ዘሪቱ ከበደ ኢየሱስ ዘፈን አይጠላም ብላለች። ያን ኢየሱስ ለእነሱ ፈጣሪ ነው፣ ፈጣሪ ዘፈን አይጠላም ነው የምትለው። የፕሮቴስታንት ሃይማኖት በዚህ ሰዓት እንደ ሰደድ እሳት እየተስፋፋ ያለው በሴት ምክንያት ነው ራሱ እዚህ ደረጃ የደረሰው። የእንግሊዙ ሄነሪ ስምንተኛ የሚባለው ንጉስ ካቶሊክ ነበረ። Okay፣ ሚስት ነበረችው። በካቶሊክ እምነት አንድ ወንድ ሚስት አግብቶ ሚስቱን መፍታት አይችልም። Okay፣ ሄነሪ ደግሞ ሚስቱን አይወዳትም። Okay፣ እንዴት ነው በቃ ሚስቴን ካልወደድኳት ፈትቼ ሌላ ሚስት እንዳገባ የማይፈቅድልኝ ሃይማኖት ብሎ በካቶሊክ እንዳኮረፈ ፕሮቴስታንት እንዲህ የፈለግከው ሚስት ማግባት ትችላለህ፣ የፈለግከው መፍታት ትችላለህ ስላለው፣ ስሜቱን ስላሟላለት ሚስቱን ፈቶ፣ እንደውም ፈቷት አይደለም ገሏት ነው መሰለኝ፣ ገሎ ሌላ ሚስት አግብቶ ለፕሮቴስታንት ቃል ገብቶ እዚህ ዓለም ላይ ትልቅ ሃይማኖት አደርገዋለሁ ብሎ ነው እንግዲህ እየረበሸን ያለው። በፕሮቴስታንት ሃይማኖት ጾታ ብትቀይር አንተ የፕሮቴስታንቱን ኢየሱስን ምላስ ላይ ተነቅሰህ ኢየሱስ ኢየሱስ በል እንጂ ለምን ጾታ አትቀይርም? ለምሳሌ የሰሜን አሜሪካ የፕሮቴስታንት ቤተክርስቲያን፣ የአውሮፓ ቤተክርስቲያናት ግብረ ሰዶምን ይደግፋሉ። የፕሮቴስታንት ቤተክርስቲያን ሴት ለሴት ቢጋባ፣ ወንድ ለወንድ ቢጋባ፣ ወንድ ጾታውን ቢቀይር፣ ሴት ጾታውን ቢቀይር ችግር የለባቸውም። ስለዚህ ፕሮቴስታንት ስሜትን ተከትሎ ለምን ባናት አትተከልም? ለምን ገደል አትገባም? አንተ ፕሮቴስታንት ከሆንክላቸው የፈለግከው ሆኑ፣ ለምን ወደ እንስሳት አትቀየርም? አይከለክሉህም። እንደዚህ አይነት ወጣቱን በስሜቱ የሚጎትት ጊዜ ባለንበት ሰዓት እንዴት ዘፈንሽ፣ እንዲህ ያደረግሽ፣ ሁለት እድል ሰጠሽ፣ ሶስት እድል ሰጠሽ የምትሉ ሙስሊሞች ስነ ስርዓት ያዙ። እንደውም የኢትዮጵያ ሙስሊም በጣም ኋላ ቀር ነው። በፋይናንስ ኋላ ቀር፣ በአስተሳሰብ በአካዳሚ ኋላ ቀር፣ ኋላ ቀር ስለሆነ ፕሮቴስታንት ራሱ እየተጫወተብን ያለው። የሰለጠነ ህዝብ ላይ በፋይናንስም በአካዳሚካላይም በእውቀትም የሰለጠነን ህዝብ ፕሮቴስታንት ድርሽ አይልም። ፕሮቴስታንት እውቀትን ይጠላል። ፕሮቴስታንት ፋይናንስ ያለውን ራሱን የቻለን ይጠላል። የነቃን ህዝብ ይፈራል። እውቀት ያለውን ይፈራል። ዋርካ ላይ እንደሚቀባ ቅቤ አናታችን ላይ የሚወጣው ግን ለምንድን ነው? በፋይናንስ ደካማ ስንሆን፣ በግንዛቤ በ academically መሀይም ስንሆን ነው። Okay፣ የኢትዮጵያ ህዝብ አከሌ እንዲህ ያለች፣ አከሌ እንዲህ ያለች እያለ ቡና ይዞ የሰፈር ሀሜት ከማለት ቢወጣ፣ በህንድ በደቡብ አሜሪካ የሚሰሩ ወንጀሎችን ቢያይ እንዴ መዝፈን ጽድቅ ነው፣ መዝፈን የጻድቆች ነው ይል ነበረ። ነገር ግን ህዝባችን ኋላ ቀር ስለሆነ፣ በዓለም ላይ የሚሰሩ ወንጀሎችን ባለማየቱ፣ የፕሮቴስታንት ideology ምን እንደሆነ ባለመረዳቱ አከሌ ዘፈነ ብሎ እየየ ለምን ዘፈንክ፣ ሲታመምም ይታመም እኮ ስለዘፈንክ ነው። እኔ ከዚህ ማህበረሰብ ጋር እንዴት መግባባት እንደምንችል አላውቅም። ለማንኛውም የማህበረሰቡን እንትን የምናዳምጠው ከሆነ ይዘውን ገደል ነው የሚገቡት እና የሆነ ጫጫታቸውን ላለመስማት መሞከር አለብን ሁላቸውም እላለሁኝ። ቪዲዮ በጣም አስረዝም ያለሁኝ